የበረራ ኢንዱስትሪው በኮቪድ-19 ተጽዕኖ ስር በወደቀበት ወቅት የኢትዮጵያ አየር መንገድ የኮቪድ መከላከያ ጭንብል፣ መመርመሪያ ኪት፣ ክትባትና ሌሎች አስፈላጊ መሳሪያዎችን በማጓጓዝ የተሻለ ውጤት ማስገኘቱን ተናግረዋል። አየር መንገዱ ባከናወነው ውጤታማ ተግባር መንገደኞችን በማጓጓዝ ይገኝ የነበረውን ገቢ በጭነት አገልግሎት ማሳካት ተችሏል።
We had only a limited number of cargo aircraft, around 13 full dedicated freighter aircraft.
የተወሰኑ የጭነት አውሮፕላኖች ብቻ ነበሩን። ወደ 13 የሚሆኑ አውሮፕላኖች የጭነት አገልግሎት ሲሰጡ ነበር። ነገር ግን በወቅቱ በቂ አልነበሩም። ይህንን በመገንዘብ 25 የሚሆኑ የመንገደኛ አውሮፕላኖቻችን ለጊዜው ወደ ጭነት አገልግሎት ቀየርን። ስለዚህ 25 የመንገደኛ አውሮፕላኖችን ወደ ጭነት በመቀየር ከ13 ጋር በመጨመር በአጠቃላይ 38 አውሮፕላኖች የጭነት አገልግሎት እንዲሰጡ አድርገናል።
የኢትዮጵያ አየር መንገድ የጭነት አገልግሎትን በማሳደግና ተጽዕኖዎችን በመቋቋም ባለፉት በጀት ዓመት የተሻለ ገቢ ማስገኘቱንም አስታውቀዋል። በተጠናቀቀው በጀት ዓመት አየር መንገዱ በሰጣቸው ዘርፈ ብዙ አገልግሎቶች 5 ሚሊዮን የአሜሪካን ዶላር ገቢ ማግኘት መቻሉንም ጠቅሰዋል።
Last year we were recovering from COVID. As you know, the last 2 years
ያለፈው ዓመት ከኮቪድ-19 የምናገግምበት ወቅት ነበር። እንደምታውቁት ያለፉት 2 ዓመታት ለአየር ትራንስፖርት ኢንዱስትሪው በጣም አስቸጋሪ ወቅት ነበር። እኛ ግን ከሌሎች አየር መንገዶች በበለጠ ፍጥነት እያገገምን እንገኛለን። በዚህም ባለፈው በጀት ዓመት እንደ አውሮፓውያኑ አቆጣጠር እስከ ሰኔ 30 2022 አየር መንገዱ ማከናወን ከቻላቸው ሁሉም ተግባራት 5 ቢሊዮን የአሜሪካን ዶላር ገቢ አስገኝቷል።
የኢትዮጵያ አየር መንገድ በአፍሪካ ከ66 በላይ የበረራ መዳረሻዎች ላይ አገልግሎት እየሰጠ መሆኑንም ተናግረዋል። ነገር ግን የአፍሪካ አየር ትራንስፖርት ኢንዱስትሪ አሁንም በተለያዩ ምክንያቶች በሚፈለገው ልክ እድገት እንዳላስመዘገበ ገልጸዋል። በዚህም ምክንያት አፍሪካውያን 80% የሚሆነውን የበረራ አገልግሎት የሚያገኙት ከአፍሪካ ውጭ በሆኑ አየር መንገዶች መሆኑንም ተናግረዋል።
Even if we are growing, we believe that we cannot serve the entire Africa. So
ምንም እንኳ እድገት እያስመዘገብን ቢሆንም ለመላው አፍሪካ የተሟላ አገልግሎት እየሰጠን ነው ማለት አይቻልም። ስለዚህ ሌሎች የአፍሪካ አየር መንገዶች እድገት እንዲያመጡ እንፈልጋለን። ከእኛ ጋርም በትብብር እንዲሰሩ እንፈልጋለን። በዚህ የፓን አፍሪካኒዝም መንፈስም በሌሎች ሀገሮች የሚገኙ የአፍሪካ አየር መንገዶች ተወዳዳሪነታቸውን እንዲያዳብሩ፣ መዳረሻቸውን እንዲያሳድጉና ሌሎች የአፍሪካ አየር መንገዶች ከአየር ትራንስፖርት ገበያ ውስጥ የድርሻቸውን እንዲወጡ እያደረግን ነው።
የኢትዮጵያ አየር መንገድ የቶጎ ስካይ፣ የማላዊ፣ የዛምቢያ፣ የኮንጎና የናይጄሪያ አየር መንገዶች ስኬት እንዲያስመዘግቡ ድጋፍ እያደረገ መሆኑንም ተናግረዋል። አየር መንገዱ በአፍሪካ አቪዬሽን ኢንዱስትሪ ውስጥ ተመራጭና ግንባር ቀደም የበረራ አገልግሎት በመስጠት የተለያዩ ዓለም አቀፍ እውቅናዎችን ማግኘት ችሏል።